በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት በሲቪልም ሆነ በሃይድሮ ሜካኒካል ስራዎች የላቀ ብቃት ያካበቱ ባለሙያዎችን ማፍራት መቻሉን የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደኪዳን ገለጹ። የታላቁ አባይ ወንዝ መነሻ የሆነችው ኢትዮጵያ ከምድሯ የሚፈሰውን ውሃ ለዘመናት ሳትጠቀምበት እልፍ ዓመታት ነጉደዋል። ከመጋቢት 24 ቀን 2003 ዓ.ም ጀምሮ ግን በዜጎች ገንዘብና ጉልበት ግድብ ሰርቶ ከወንዙ የኤሌክትሪክ ኃይል ለማመንጨት የግንባታ መሰረት መቀመጡ ይታወሳል። ለዚህም ኢትዮጵያውያን ገንዘባቸውንና ጉልበታቸውን ያለምንም ስስት ለግንባታው አስተዋጽኦ ያደረጉ ሲሆን በርካቶችም የስራ እድል ተፈጥሮላቸው በመስራት ላይ ይገኛሉ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን በመገባደድ ላይ ያለው በዜጎች እውቀት፣ ገንዘብና ጉልበት ነው። በዚህ ጉዳይ ላይ ኢዜአ ያነጋገራቸው የግድቡ ግንባታ ፕሮጀክት ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደኪዳን ለፕሮጀክቱ ስኬት ከዲዛይን ጀምሮ እስከ ግንባታው የኢትዮጵያውያን ሚና የላቀ መሆኑን አስታውሰዋል። የፕሮጀክቱ ግንባታ ሲጀመር በአንድ ጊዜ እስከ 15,000 ዜጎች በግንባታው ሂደት ላይ በተለያዩ ሙያዎች ይሳተፉ እንደነበር ጠቅሰዋል። በግንባታው ሌት ከቀን በመትጋት በስኬት መንገድ ዘልቀው ለግድቡ እውን መሆን ዘላለማዊ አሻራቸውን በማሳረፍ የሚያኮራ ተግባር ፈጽመዋል ብለዋል። በግንባታው የረጅም ዓመት ልምድ በቀን ሰራተኝነት የጀመሩ በርካታ ወጣቶች አሁን ላይ ከፎርማን እስከ ሱፐርቫይዘርነት መድረሳቸውን ገልጸዋል። በሲቪልም ሆነ በሃይድሮሜካኒካል ስራዎች የላቀ ብቃት ያካበቱ በርካታ ባለሙያዎችን ማፍራት ስለመቻሉም አንስተዋል።
ከዲዛይን ጀምሮ ተሳታፊዎች በአብዛኛው በሚባል መልክ የኢትዮጵያውያኖች ናቸው። በ peak time በነበረበት ጊዜ ከ12 እስከ 15 ሺህ ድረስ የሚደርሱ ኢትዮጵያውያን ሰራተኞች ነበሩ። ከ masonry ጀምሮ reinforcement፣ እንዲሁም የኮንክሪት ስራ፣ የ earth moving ስራ፣ በርካታ የተርባይን የጄኔሬተር ተከላን ጨምሮ ከዜሮ ተነስቶ በተለያየ level እስከ foreman ድረስ የደረሱ ልጆች አሉ። ምንም ነገር ሳያውቁ መጥተው እዚሁ trained ሆነው ተምረው hands on practice አግኝተው እዚህ ደረጃ ላይ supervisory ደረጃ ላይ የደረሱ በርካታ ሰራተኞች አሉ። ያ ማለት ምንድን ነው? ይሄ ፕሮጀክቱ ያመጣው እድል ነው ማለት ነው። እንደ አንድ አቅም ግንባታ ነው።
ታላቁ የኢትዮጵያ ህዳሴ ግድብ 13 ተርባይነሮች እንዳሉት ገልጸው የጀነሬተር አካል እስከ 12 ሜትር ዲያሜትር እና ከ460 ቶን በላይ ክብደት ስላለው በትራንስፖርት አጓጉዞ ለማድረስ ፈታኝ አድርገዋል ብለዋል። ነገር ግን በፕሮጀክቱ ግንባታ ላይ የተሳተፉ ኢትዮጵያውያን በየጊዜው አቅማቸውን በማጎልበት ዛሬ ላይ ግብአቶችን በማምጣት ከዚሁ እንዲገጣጠም ማድረግ የሚችሉበት አቅም ተፈጥሯል ብለዋል። በመሆኑም በቀጣይ ኢትዮጵያ ለምትገነባቸው የሃይድሮ ፓወር ፕሮጀክቶች የሙያ ብቃትና ዝግጁነት እንዲኖር አስችሏል ሲሉ ተናግረዋል።
አንድ unit እስከ 400 ሜጋዋት ድረስ ነው የሚያመነጨው። ያ ማለት ያንን ነገር ለማመንጨት የሚያግዙ የተርባይን የጄኔሬተር እቃዎች በ size ኣቸውም እና እንዲሁም በ weight ኣቸውም በጣም huge ናቸው። ለምሳሌ የጄኔሬተር አካል የምንለው እስከ 12 ሜትር diameter ድረስ ስለሚረዝም በ weight ኡም ከ460 ቶን በላይ ስለሆነ ለዛ ግብአት የሚሆኑ part ኦች ተመርተው እዚህ እንዲደርሱ ነው የተደረገው እና ዋናው assembly ወደ ጄኔሬተርነት የተቀየሩት ህዳሴ ግድብ ላይ ነው ማለት ነው። ወደፊት ለምንሰራቸው hydro power ፕሮጀክቶች ዝግጁ የሆነ ብቁ የሆነ የሰው ኃይል አንድ step የፈጠርንበት እድል ነው ማለት ነው።
የኬቲ ኢንዱስትሪያል ሶሉሽን ስራ አስኪያጅ ሞላ አስማረ የግድቡ ግንባታ ሲጀመር ተቀጥረው ይሰሩ እንደነበር ገልጸዋል። በሂደት የራሳቸውን ድርጅት ከፍተው የተርባይነር ማቀዝቀዣ ክፍል ዋነኛ ክፍል የሆነውን ራዲያተር በራሳቸው መስራት መጀመራቸውን ተናግረዋል። አብዛኛውን የፕሮጀክቱን ግብዓት በራሳቸው መስራት እንደሚችሉ ገልጸው ከአቅም ግንባታ ባለፈ የውጭ ምንዛሬ ማዳን ያስችላልም ብለዋል። በህዳሴው ግድብ ላይ በተለያዩ ሙያዎች ላይ የተሳተፉ በርካታ ወጣቶች በየዘርፉ የኤክስፐርት ደረጃ ላይ የደረሱ እንዳሉ አስታውሰዋል።
መጀመሪያ ተቀጥረን ነበር የምንሰራው። አሁን company ከፍተን የተርባይኑን ልብ የሆነው ወይም ሳምባ የሆነውን cooling water system ን እንሰራለን፣ ወይም ራዲያተር የሚባለው በመኪና አይነት እሱን እየሰራን ነው። ቀጣይ ወደ HSS እንገባለን። Heavy duty የሆኑ ነገሮች ላይ እንገባለን። ምንም የተለየ ነገር የለውም። ሰራተኛው አሁን ያለበት ሁኔታ በየሙያው expert ነው። በየሙያው almost የተወሰነ ነገር ካልሆነ ወይም የ supplier ካልሆነ፣ ትልልቅ ነገሮችን ካልሆነ፣ ተርባይን የሚባለው የጀነሬተር stator ምናምን የምንላቸው ካልሆነ፣ runner ካልሆነ ሌላውን BOP እኛ መስራት እንችላለን። በአሁኑ በእርግጠኝነት መናገር የሚቻለው ማለት ነው።
ስለዚህ ለ BOP የምታወጣው፣ ይሄ ለ piping ለምታወጣው፣ ይሄ እነዚህ fire fighting ምናምን cooling water system ምናምን የምንላቸው እነሱ አሁን ያላስፈላጊ ወጪዎች ናቸው ብዬ ነው የማስበው ለመንግስት።
በህዳሴ ግድብ ግንባታ በቀን ስራ ይሳተፉ የነበሩ በርካታ ወጣቶች እውቀትንና ክህሎታቸውን በማዳበር ከፍተኛ የሙያ ብቃት ላይ መድረሳቸውን ገልጸዋል። በብየዳ ስራ የተሰማሩት ወጣት ያየ የሻምበልና ህይወት አስማረ፣ በግንበኛ ሙያ የተሰማራችው ወጣት ደጌ በህዳሴ ግድብ ግንባታ ሂደት በማንኛውም ቦታ በብቃት መስራት የሚያስችል አቅም መፍጠር ችለናል ሲሉ ተናግረዋል።
ሙያዬን አዳብሬያለሁ። ከዚህ በመስራቴ experience አለኝ። አሁን የ8 ዓመት experience አለኝ። እዚህ እንኳ ቢያልቅ ሌላ ስራዎችን መስራት እችላለሁ።
ከዚህ በመስራቴ በጣም ያላገኘሁት ነገር የለኝም። በጣም ደስ ይለኛል። እውቀት በቃ በቢዝነስም ሆነ በልማትም ሆነ በሀገሬም ሆነ በሁሉም ነገር ደስተኛ ነኝ።
ከትምህርት ቤት ተምረን ተመርቀን ነበር የመጣነው። እንደ አጋጣሚ ሆኖ በዛ በተማርንበት ትምህርት ተሰማርተን ነው እየሰራን ያለ ነው እና ብዙ ሙያ ይዣለሁ፣ አግኝቻለሁ እንደ ራሴ እንደ ግሌ፣ እንደ ቀጣይ ደግሞ እንደ ሀገር ደግሞ ግድቡን የራሴን የኔ በኩል አስተዋጽኦ አድርጌያለሁ ባይ ነኝ።